ዛሬ ምንም ሰላምታ ሳላቀርብ ዘው ብዬ የተዘጋውን በር ሰብሬ ለመግባት ፈልጋለሁ። ሰላምታውን መጨረሻ ላይ በውስጤ ያለውን የሚያቃጥለኝና የተሰማኝን ከተነፈስኩ በኋላ በደረስኩበት ቦታ ላይ ሰላም እላችኋለሁ እንጂ አሁን ምንም ሰላምታ አላቀርብም። ሰው ልጅ በአውሮፓ፣ ሰው ልጅ በኤዥያ፣ ሰው ልጅ ሰሜን አሜሪካና ደቡብ አሜሪካ፣ ሰው ልጅ በአፍሪካ፣ ሰው ልጅ በአውስትሬሊያ በአምስቱ ክፍለ ዓለማት እንደም ይኖራል። አምስቱንም ክፍለ ዓለማት በራሳቸው ግዛት ክልል፣ በራሳቸው ድንበር ወሰን ውሃውንም ተከፋፍሎ ውቅያኖሶቹንም ተከፋፍሎ፣ ውሃው ማለት ይቅርታ፣ ውቅያኖሶችንም ተከፋፍሎ ነው የተካለሉት። ሲካለሉ አንዱ ወደ አንዱ በተካለለው ውስጥ በሚኖረው ጣልቃ ላለመግባት አምስቱ ክፍለ ዓለማት የራሳቸው የሆነ መሰረታዊ የሆነ ሕግ አቋቁሞ እንደሚኖሩ ይሰማኛል። ነገር ግን በእነዚህ ክፍለ ዓለማት ኤዥያ ውስጥ ኤዥያውያን በኤዥያ ውስጥ ሰው ሰራሽ ክስተቶች ሲፈጠሩ ኤዥያውያን በኤዥያ ውስጥ ሰው ከሰው ይሰደዳል። እንደዛም ሆኖ ሰው ለሰው አለና ይቀበላል። ሰው ከሰራው ሕግ ተጽዕኖ ለመላቀቅ ሰላምን ለመሻት ብሎ በሚሄዱበት መንገድ ሁሉ ያስተናግዳል ሰው ሰውን በኤዥያ ውስጥ። አውሮፓውያንም ኤዥያውያንን ደግሞ ለመቀበል ወይም እንደዚህ ተሰዶ የሚመጣውን አይ ወደ ሀገሬ አትገባም ብሎ በር ዘግቶ እዛው ችግርህን እዛ ቻል ብሎ ሊከለክል ይችላል። ተከልክሎም ኖረዋል። ተከልክሎም ረዥም ዝንተ ዓለም ሲኖሩ ይታወቃሉ። አውሮፓውያን ደግሞ ትንንሽ አገሮችን በቅኝ ግዛት ለመግዛት ተሯሩጦ የገዙባቸው አገሮች በአፍሪካ ውስጥም አሉ። አፍሪካ ግን አውሮፓን አልገዛችም። እንደዚሁም ሰሜን አሜሪካና ደቡብ አሜሪካ በሌሎች ሀገራት ቅኝ ገዝቶ በቅኝ ግዛት ይዟቸው በአፍሪካ ውስጥ ያኖሩት የገዙበት ዘመን በታሪክ ውስጥ ምናልባት እኔ ባላውቀውም ሊኖር ይችላል፣ የለም። ቅኝ ገዝቶ እንደ አውሮፓውያን የገዙበት አገር ካለ ካለማወቅ የተነሳ ተሳስቻለሁ። ግን እስካሁን ድረስ የማውቀው የለም። አውስትራሊያም ደግሞ እንደዚሁ ቅኝ ከመገዛት የተነሳ በስተቀር ወደ ሌላ አገር ላይ ሄዳ ሌላ አገር ቅኝ የገዛችበት የለም። ከራሷም ግዛት አልፋ የሰው ድንበርም አትገፋም። በራሷ ውስጥ የተፈጠረውን አንዳንድ ሁኔታ ክስተቶችን በራሷ ባላት ሕግ መሰረት ተጠቅማ ትኖራለች። አሜሪካም፣ ኤዥያም፣ አፍሪካም አውሮፓም እንደዛ አይነት ሁኔታ ይኖራል። ያ እንደዛ ሆኖ ሳለ ሰው ከሰው፣ ሰው ለሰው፣ ሰው ከሰው፣ ሰው ለሰው፣ ሰው ከሰው የሚለውን ትርጉም ተሳስተን በተሳሳተ አካሄድ ሰው ለሰው መሆናችን ቀርተን ሰው በሰው ላይ የሚፈጽመውን ደባ፣ ሽረባና ቀለም ልዩነት በምድር ላይ የሰው ልጅ አንድ አለመሆኑን ለማሳየት የተነሱ ከስንት ሺህ ዓለም ከተፈጠረበት ጊዜ ጀምሮ ያለውን አንሰራርቶ ቅኝ ገዝቶም ሳይገዙም የሚፈጽሙትን ደባ ዛሬ ለይቶ ባሳየበት ዘመን ላይ ሆኜ ጭንቀት ውስጥ፣ መከራ ውስጥ፣ ስጋት ውስጥ፣ እንቅልፍ በሚያሳጣ ሁኔታ ውስጥ ስለገባው እንደኔ የገባችሁ ስንቶች እንዳላችሁ አላቅም። አሳስቦኝ ዘው ብዬ በሩን ሳልከፍት የተዘጋ በሩን ሰብሬ ለዛሬ ውይይት ቀርቤያለሁ። በቅርብ ዘመን፣ በቅርብ ወራት፣ 55 ቀን ነው 50 ቀን ውስጥ የሩሲያና የዩክሬን ጦርነት፣ ግጭት አይደለም፣ ጦርነት አይደለም፣ ውጊያ ሊበለው፣ ከዛ የታዘብኩት ነገር ነው ለዛሬው የተዘጋ በር ሰብሬ መግባት እንዲችል ያስገደደኝ። አሜሪካ የምታደርገውን የውስጧን ስራ ለህዝቦቿ የምታካሂደውን ለምን አካሄደች አልልም። ለሀገሯ ህዝብ የሚጠቅማትን ማንኛውም ከሞኝ ደጃፍ ሞፈር ይቆረጣል እንደሚባለው ከሞኞች አስፈላጊውን ጥቅም ነገሮችን በመጠቀም ሞኞቹንም ሳትገፋ፣ ሳትወር፣ ቅኝ ሳትገዛ ከደጃፋቸው ሞፈር እየቆረጠች ህዝቧን ታስተዳድራለች። ሰሜኑንም ደቡብም አሜሪካ። ይሄ ብልጥ ነው። ብልጠት ትልቁ ኑሮ በብልጠት ነው፣ በብልሃት ነው። አውሮፓን እንውሰድና አውሮፓ በሯን ጥርቅም አድርጋ ዘግታ የምትኖር፣ ኔቶ ቃል ኪዳን ጦር መስርታ ራሳቸው ጋር የሚመጣን ለመከላከል ቃለ መሐላ ፈጽማ አባል አገራትን፣ የአውሮፓ አባል አገራትን ሰብስባ የምትኖር አገር ነች። ከኤዥያ ዘላ ለመግባት የሚያስችል ህግ የላትም። ያ ችግር ያ የራሳቸው ህግ በእውቀታቸውና በመሰረቱት ሁኔታ ማብራሪያ የማያስፈልገውና ያለው ህግ ስለሆነ እዛ ውስጥ አልገባም። ነገር ግን አሁን ያሳስበኝና ኤዥያ ውስጥ ያለው አውሮፓ ህብረት፣ ዩክሬን የኤዥያ የአውሮፓ አባል አገር ነች፣ የአውሮፓ ሀገር ነች ወይ? የኤዥያ ነች ወይስ የአውሮፓ ሀገር? ታዘቡ። ዩክሬን የኤዥያ ነች፣ አውሮፓ ሀገር ነች? በዓለም ውስጥ አምስቱ ክፍለ ዓለማት ውስጥ በኤዥያ ውስጥ ነው ያለችው፣ በአውሮፓ ውስጥ ነው ያለችው? እሱንም ለእናንተ እተዋለሁ። ዩክሬን ላይ ሩሲያ ጦርነት ውጊያ በከፈተች ጊዜ ውጊያ የተከፈተበትን ምክንያት እዛ ውስጥ አልገባም። ለማመፅ ፈልገም ከሆነ ኤዥያ አባል አገር፣ ኤዥያ አገር ሆና ወደ አውሮፓ ይገባለሁ የምትል ሀሳብ ካለ ድንበሯን፣ ወሰኗን ውቅያኖስን ተከፋፍሎ ነው አምስቱ ክፍለ ዓለማት የራሳቸውን ወሰን ጠብቆ የሚኖሩት። ከዛ ተላልፋ ከጠላት ጋር ወግና የምትመጣ ከሆነ ኤዥያ አገሮች የራሳቸውን በር፣ የራሳቸውን ድንበር ለማስከበር ስል በከፈቱት ውጊያ ሊሆን ይችላል ሩሲያ ኤዥያ ላይ የከፈተችው ጦርነት። ታዲያ አውሮፓ ህብረት በመላ ድንበሯን፣ ዳር ድንበሯን በኔቶ ቃል ኪዳን ጦር መስርታ የዘጋችውን ለኤዥያ፣ ከኤዥያ ዩክሬንን 4 ሚሊዮን ስደተኞች እንዴት ለመቀበል ቻለች? ለምን እንዴት በሯን ከፈተች? ክርስቶስ በእኔ በኩል ወደ አባቴ ቤት ትመጣላችሁ እኔን ካመናችሁ ብሎ እንደጻፈውና እንደተናገረው አውሮፓ ህብረትን አምኖ ኤዥያ ውስጥ ለነበሩት ነው በሩ ክፍት ሆኖ የገቡት ወይስ ቀለም ልዩነት? ይህን ከማለት በፊት ጥቁር ወደ አገሬ አይገባም ብላ የዘጋችው አውሮፓ ከኤዥያ ውስጥ ያለውን ነጭ መርጣ ወደ አገሮች ጠቅላላ አውሮፓ ህብረት አገራት፣ አውሮፓ አገራት በሙሉ በራቸውን ክፍት አድርጎ የዩክሬንን 4 ሚሊዮን ህዝብ እንዴት ሊቀበሉ ቻሉ? ይሄ ነው ጭንቅላትን ወደ ብዙ ወደ ሌላ አመለካከት ላይ ወስዶ እንቅልፍ ከልክሎኝ የነበረውና እስቲ እናንተ ታዝቡ። ጥቁር በነጭ በዘር ልዩነት አፍሪካ ስደተኞች ወደ አውሮፓ እንዳይገቡ በራቸውን ዝግ አድርጎ በውቅያኖስም የሚሄዱትን ውቅያኖስ አቋርጦ በራሳቸው ተሰደው የሚሄዱትንም ስንት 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 ሺህ ህዝብ ነው አውሮፓ ለመግባት የሚሄደው በጀልባ የሰመጡት? የሚያሰምጥ ልዩ መልእክት ልዩ ጦር ተልኮ ስንቱ ሰመጠ፣ ስንቱ አለቀ። ከአፍሪካ ወደ አውሮፓ የሚገቡት፣ ከአፍሪካ ወደ አውሮፓ የሚገቡት ጥቁሮች ስንቱ አለቁ። ስንቱ አፍሪካውያኖች ደማቸው ደመ ከልብ ሆነ። አፍሪካን በቅኝ ተቆራምታ ስትገዛ የነበረችው አውሮፓ አልነበረችም እንዴ? ታዲያ ኤዥያ የነበሩ ነጮችን በራቸውን ክፍት አድርጎ ሊያስገቡ ስደት የወጡትን ገና ከቤታቸው ድንበራቸውን ሳያልፉ አውሮፕላን ይዞ ቀርቦ የሚወስዱበትን የሚገቡበትን ቦታ አመቻችተው ወደ የአገራቸው 4 ሚሊዮኑን እንዴት ተከፋፍሎ ወሰዱ? እግዚአብሔር ሆኖ በራቸው የእግዚአብሔርን ዙፋን በእኔ ክርስቶስ እኔን ካመናችሁ አባቴን ቤት ትወርሳላችሁ ባለው መሰረት አውሮፓውያን ኤዥያውያኖችን እንዲወርሱ፣ ኤዥያውያኖች እንዲወርሱ ፈቅዶላቸው እንዴት ሊገቡ ቻሉ? እችን ሚዛናዊ አርጋችሁ ተመልከቱና ተመራመሩ። ይህን ተመራመሩ። በጣም በጣም እጅግ እለትም በየዕለቱ ከዛ ከጦርነቱ ከተጀመረ ጊዜ ጀምሮ የተሰደዱ ስደተኞችን ቁጥር ሲሰማ ሰምቼ ተከፋፍሎ 4 ሚሊዮኑ ወዴት እንደገቡ ስረዳ ነው ሰው አለመሆንና ጥቁር ሰይጣን ምስል ስለው ሌላውን ደግሞ ነጭ ምስል ስለው ከዚህ በፊት ሲያደርጉ የነበሩትን ለማገናዘብ አገናዝቤ ከራሴ ጋር ጭንቀት ውስጥ የገባሁት። አሜሪካን በዚሁ ላይ ሳላመሰግን አላልፍም። አሜሪካንን ሳላመሰግን አላልፍም። የጠላቴ ጠላት ወዳጄ ነው የሚሉትን አልቀበልም። በዚህ ላይ እየረዳች እየተቀበለች ከአፍሪካ ውስጥ በተለይ የአንድ ሀገር ከ4 ሚሊዮን ሕዝብ በላይ ተቀብላ እያስተናገደች ሕዝቧን ለማስተዳደር በእጅ አዙር ከምትጠቀመው በስተቀር ቀለም፣ ዘር ለይታ አይደለም። ዘረኝነት ምናልባት እዛ ውስጥ ለገቡት ሊሆን ይችላል። ስለማላውቀው እንደ አውሮፓ ጉልህ የሆነ ዘረኝነት እንደሌለ ስመለከት ነው አእምሮዬ ለሁለት ተከፍሎ አስጨንቆኝ ወደዚህ ውይይት ላይ በሩን ዘግቼ ሰላምታ ሳላቀርብ መግባት የቻልኩት። ወንድሞቼ፣ ሰው ልጅ በተለያየ ጊዜ፣ በተለያየ ሰዓት፣ በተለያየ ሁኔታ ሆድ ውስጥ አር ተሸክሞ ነው የሚዞረው። ግን ሆድ ውስጥ የተሸከመውን አር አያስብም። ከውጭ ሜዳ ላይ የወደቀው ይነካኛል ብሎ ወይም ይጸየፋል። ይሄ ሁሉ ሲሆን ስለ አፍሪካ ማንሳት ይፈልጋሉ። አውሮፓን አልፌ የአውሮፓን ድርጊት ከዩክሬን ተነስቶ እንዴት እንደተፈጸመና እንዴት ተደረገ፣ እንዴት አድሎ፣ ዘረኝነት፣ መድሎ፣ HIV ኤድስ መጀመሪያ በዓለም ላይ ሲንሰራራ መድሎ ነበረ፣ ማግለል ነበረ። እንደ HIV ኤድስ አፍሪካውያን መድሎ የተደረገበት፣ የአፍሪካ ስደተኞች መድሎ የተደረገባቸው፣ የሚሰቃዩበት 15 ዓመት፣ 20 ዓመት፣ 30 ዓመት በመድሎ ያ ነው ተሰምቶኝ ማንሳት የፈለኩት። የአፍሪካ ጋዜጠኞች፣ የአፍሪካ ጆርናሊስቶች ቋንቋቸውን ስተው የአውሮፓውያንን ቋንቋ ሰልጥነው በዜጎቹና በወንድሞቹ ላይ የሚሰሩ የሚሸርቡ እንዲሰማቸው ፈልጌ ነው። ለምን ልበ እውር አይነ እውር ቤት ዘር ልመና እንደሚሄድ ጆርናሊስቶች፣ ጋዜጠኞች አውሮፓ ውስጥ ገብቶ በሌሎች ዓለማትም ተሰማርቶ በአፍሪካ ላይ የአፍሪካ የጥቁር ዜጎች ጥቁር የሆኑት አውሮፓ ውስጥ እንዳይገቡ በሚደረግበት ጊዜ የመናገር፣ የመጻፍ፣ የመተቸት ልሳናቸው ተዘግቶ መልካም መልካም አውሮፓውያን እንደሚሰሩ አድርጎ ሲዘግቡ የነበሩት ሰምቼም ቢሆን አንድ ሁለት የሚናገሩትን አይደለም። እኔ ቢቢሲ ላይ ብዙ አፍሪካውያን እጅግ በጣም ከሳውዝ አፍሪካ፣ ከናይጄሪያ፣ ከአልጄሪያ፣ ከኬንያ የሚያስተላልፉትን መልእክት ይከታተላለሁ። ግን ውሾን ያነሳ ውሾ ይሁን፣ ስለ አፍሪካ ማንሳት አይደለም፣ ስለ ገዢዎቻቸው ሰላም ሁኔታ በሚመለከት ነው በቢቢሲ ላይ ሲነጋገሩ የምሰማቸው። አውሮፓ ህብረት ከዩክሬን 4 ሚሊዮኑን ተቀራምቶ ሲወስዱ ደማችን አንድ ነው፣ የእኛ ደም ከእናንተ ደም ጋር አንድ ነው ብሎ ነው የተቀራመቱት። የአፍሪካ ደም ምን ሆነ? የአፍሪካውያን ስደተኞች ደም ምን ሆነ? ለ17 ዓመት፣ ለ20 ዓመት ተኮራምቶ ያሉት ደም ምን ሆነ? ለምን በራቸውን ዝግ አደረጉ ለነሱ? ምን አስበው ነው በራቸውን ዝግ አድርጎ አሁን የዩክሬንን